الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ዛሬ የምንነጋገርበት أهمية الوقت ወይም ደግሞ قيمة الوقت بين الواقع والمأمول የሚል ርዕስ ይሆናል ማለት ነው ኢንሻአላህ። የጊዜን አሳሳቢነት፣ የጊዜን ታላቅነትና ጊዜ የሚባለውን ነገር ትልቅ ቦታ መስጠት እንደሚጠበቅብን የምንነጋገርና የምንተዋወስ ይሆናል። መጀመሪያ ሁላችሁንም አደራ እላለሁኝ፣ በማንኛውም ሁኔታ ላይ ሆነን ጊዜያችንን በአግባቡ መጠቀም አለብን፣ ከራሴ ጀምሮ ማለት ነው ኢንሻአላህ። ለጊዜ ከፍተኛ የሆነ ቦታ በቁርአን ተሰጥቶታል። ረሱልም ሰለላሁ ዐለይሂ ወሰለም ከፍተኛ የሆነ አስተምህሮት ሰጥተዋል በጊዜ ጉዳይ ማለት ነው። ለዛም ነው በብዙ ቦታ ላይ አላህ ሱብሓነሁ ወተዓላ በጊዜያቶች ሲምልባቸው እናያለን ማለት ነው። ለምሳሌ ወለይሊ ኢዛ የግሻ ይላል፣ በሌሊት ይሆንብኝ። አላህ ሱብሓነሁ ወተዓላ የሚምልባቸው ነገራቶች ደግሞ ታላቅና አሳሳቢ መሆናቸውን ለማመላከትም ጭምር ስለሆነ ማለት ነው። መማል ብቻ ሳይሆን እነዛ ነገራቶች ትልቅ ግምትና ቦታ ሊሰጣቸው እንደሚገባ አመልካቾች እና ጠቋሚዎች ናቸው ማለት ነው። የአላህ ሱብሓነሁ ወተዓላ መሐላ በከንቱና በባዶ አይደለም ማለት ነው። ስለዚህ ወለይል ኢዛ የግሻ ይላል፣ በሌሊት እዚህ ላይ ምሎበታል። እንደገና ወነሃሪ ኢዛ ተጀላ፣ በቀንም እንደዚሁ ምሎበታል። ቀንና ሌሊት ምን ያክል ትልቅ ነገር እንደሆኑ እያመላከተ ነው። እና ወልፈጅር ይላል፣ ፈጅር ባለው ሰዓት ላይ ጎህ በሚቀደው፣ ወለያሊን ዐሽር በአስሩ ሌሊቶች፣ ወዱሓ ይላል እንደገና ደግሞ በረፋድ ሰዓት ላይ፣ ወልዐስር በጊዜያት ይሁንብኝ ይላል። እንግዲህ ምን ያክል ብዙና በርካታ ቦታ ላይ በዚህ መልኩ በተለያዩ የጊዜ ክፍሎች በዚህ መልኩ አላህ ሱብሓነሁ ወተዓላ ከማለባቸው ትልቅ አትኩሮት ሊስብ የሚገባው ጉዳይ መሆኑን እንረዳለን ማለት ነው። ስለዚህ ሁላችንም እይታችንን ወደ ጊዜ ማዞር ይኖርብናል። ትልቅ እና ከተጠቀምንበት ደግሞ ስኬታማ የሚያደርገን ብቸኛው የአላህ ሱብሓነሁ ወተዓላ ጸጋ ይህ ጊዜያችን ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንደዚሁ ሙዓዝ ብኑ ጀበል በዘገቡት ሐዲስ ላይ ለን ተዙለ ቀደማ ዐብድን የውመል ቂያመቲ ሐታ ዩስአለ ዐን አርበዕ ኺሳሊን፣ ማንኛውም ሰው የማንኛውም ባሪያ እግሮች አይንቀሳቀሱም አራት ነገሮችን ሳይጠየቃሉ። ከነዛ ከአራት ነገሮች የመጀመሪያው عن عمره فيما أفناه፣ እድሜውን በጠቅላላ አላህ Subhanahu Wa Ta'ala ዱንያ ላይ የሆነ ጊዜ ያክል ቆይታ ሰጥቶት ያንን ተጠቅሞ ሂዷል። ያንን ቆይታውን በጠቅላላ ምን ላይ እንዳሳለፈው ይጠየቅበታል፣ እድሜውን በጠቅላላ። ወዐን ሸባቢሂ ለየት ብላ ደግሞ ትልቅ የሆነችዋ የመከሰቢያ የብዙ ነገር የምንጠቀምባት እድሜ ደግሞ ወጣትነት፣ ያንን ወጣትነት በምን እንዳበሰበስ ነውም እንጠየቃለን በዕለተ ትንሳኤ አማም አላህ ማለት ነው። ወዐን ማሊሂ ሚን አይነ እክተሰበሁ፣ እንደገና ደግሞ ገንዘቡን ምንጩ ከየት ነው፣ ከየት ያስከው፣ ከምን ከሰብከው የሚለውን ነገር ይጠየቅበታል ማለት ነው። ወፊማ አንፈቀሁ፣ በምን ጉዳይ ላይ invest እንዳደረገው፣ በምን ጉዳይ ላይ እንዳፈሰሰው፣ በምን ሁኔታ ላይ እንደለገሰው እያንዳንዱን ይህንንም ይጠየቅበታል ማለት ነው።
እንደገና ሌላው ደግሞ وعن علمه በእውቀቱም ይጠየቃል። ماذا عمل فيه። ለዛም ነው እውቀት ብቻውን ምንም አይሰራም፣ ተጠያቂነትን ማብዛትና ማትረፍ ብቻ ካልሆነ። ስለዚህ ሁሌ በምናውቀው መስራት እንዳለብንና ያወቅናትን በፍጥነት ወደ ተግባር መቀየር ይኖርብናል የሚባለው ለዚሁ ነው። وأخبر النبي صلى الله عليه وسلم أن الوقت نعمة من نعم الله على خلقه ولا بد للعبد من شكر النعمة وإلا سلبت وذابت. ረሱል ሰለላሁ ዐለይሂ ወሰለም ከጸጋዎች ሁሉ የጊዜ ጸጋ ትልቅና ሹክር የሚያስፈልጋት ናት። ምክንያቱም ሹክር ባደረግን ቁጥር አላህ ሱብሓነሁ ወተዓላ የሰጠንን ጸጋ ይጨምርልናል። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ካመሰገናችሁኝ ጸጋ በጸጋ ላይ እጨምርላችኋለሁኝ፣ ኒዕማ በኒዕማ ላይ አከናንባችኋለሁኝ። ከካዳችሁ ግን አላህ ሱብሓነሁ ወተዓላ ያንን ኒዕማ ከኛ ላይ ያስወግደዋል ማለት ነው። እና በተለያዩ ኸይራቶች በተለያዩ አኼራችንን ሊያሳምሩና ሊያስውቡ በሚችሉ ኸይራቶች አሻራችንን ጥለን ማለፍ ይኖርብናል ማለት ነው። ይህንን ውዱንና መተኪያ የሌለውን ጊዜያችንን በትክክል መጠቀም ይኖርብናል። ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ብኑ አባስ ባስተላለፉት ሐዲስ ላይ እንደሚከተለው ይላሉ መልእክተኛው፣ ኒዕመታኒ ሁለት ጸጋዎች፣ መግቡኑ ፊሂማ ከሲሩ ሚነናስ፣ ሁለት አይነት ጸጋዎች ከሰው ልጅ ብዙዎቹ ይታለሉባቸዋል፣ ሳይጠቀሙባቸው በከንቱ ያሳልፏቸዋል። ምንና ምን ይሆኑ? የመጀመሪያው አስሐቱ ጤንነት ነው። ሁለተኛ ወልፈራግ ትርፍ ጊዜ። ሹፍ፣ አንድ ሰው ጤናማ ሆኖ ትርፍ ጊዜውን ካልተጠቀመ ከዚህ በላይ የከሰረ ሰው አለ? ከዚህ በላይ የወደቀ ሰው አለ? ከዚህ በላይ እድለቢስ የሆነ ሰው አለ? ላ ወላሂ አበደን። ጤንነት የሚባለው ነገር መተኪያ የሌለው ትልቅ የሆነ ጸጋ ነው። ትርፍ ጊዜ የሚባለውም እንደዚሁ ትልቅ ከሆኑ ከአላህ ሱብሓነሁ ወተዓላ ጸጋዎች በዋነኝነት የሚጠቀስ ነው ማለት ነው። እነዚህን ሁለት ጸጋዎች ከተጠቀም ውጤታማ፣ ስኬታማና እድለኛ እንሆናለን። እነዚህን ካልተጠቀምን ግን በተቃራኒው እድለቢስና ኪሳራ ውስጥ የምንወድቅ ይሆናል ማለት ነው። እና ከሰዎች ብዙዎቹ ይታለሉባቸዋል፣ ይሸነገሉባቸዋል። የሚጠቀሙት ትንሾቹ ናቸው ማለት ነው። ከዚህ በኋላ إن الإنسان إذا عرف قيمة شيء የሆነን የጊዜን ሁኔታ በትክክል ከተረዳና ግምት ከሰጠው ካጤነው فلا بد من الحفاظ عليه وعدم تضييعه في أعمال ሁሌ ስራ ከመስራት ወደ ኋላ አይልም። ሁሌ ይተጋል፣ ሁሌ ይለፋል፣ ሁሌ ይታገላል ማለት ነው። ጊዜውን ኢስቲስማር ለማድረግና ኢስቲግላል ለማድረግ ማለት ነው። ለዛም ነው አልኢማም ኢብኑል ቀይም يبين هذه الحقيقة بقوله وقت الإنسان هو عمره في الحقيقة ይላሉ። የሰው ልጅ ጊዜያቱ የሰው ልጅ እድሜው ራሱ የሰው ልጅ ጊዜ ወቅቱ ራሱ እድሜው ነው ይላሉ። እንደገና ይሄ እድሜ ደግሞ የዘላለም እድልህን የምትወስንበትና የዘላለም ጥፋተኝነትና ኪሳራ የምታተርፍበት ሊሆን ይችላል። እነዚህ ቀላል የሆኑ በአኼራ ኒስባ ወይም በአኼራ አንጻር ሲታዩ የማይክሮ ሰከንድ ሽርፍራፊ ያክል እንኳን ቦታ የሌላቸው ጊዜያቶች እድለኝነት ልትመሰርተው የምትችለው በእነዚህ ነው። እድለቢስም ልትሆን የምትችለው በእነዚህ ነው ማለት ነው። በደንብ በትክክል ኸይራቶችን ሰርተህ አላህ የሚወደውን ሰርተህ የአላህን ውዴታ አትርፈህ ወደ አኼራ ከሄድክ ዘላለማዊ የሆነውን ቀጣይነት ያለውን ጸጋ አላህ ሱብሓነሁ ወተዓላ ይሰጥሃል። እሱም ጀነት ነው ማለት ነው። ሁሌ መቋረጫ የሌለው። በተቃራኒው ደግሞ ስታጠፋ ስታከፋ በከንቱ ጊዜን የምታባክን ሆነህ ጌታን ከተገናኘው ደግሞ በተቃራኒው ጀሃነም ውስጥ እድለቢስ ሆነህ ትኖራለህ ማለት ነው። ኢብኑል ጀውዚ የተባሉት ታላቅ ዓሊም ينبغي للإنسان أن يعرف شرف زمانه وقدر وقته ይላሉ። فلا يضيع منه لحظة في غير قربة። ያለ ምንም ኸይር ስራ ጊዜውን በባዶ ማባከን የለበትም የሰው ልጅ። እንደውም ምንድነው ትክክለኛ የሆነውን የጊዜውን ክብር የጊዜውን ታላቅነት ማወቅ ማጤንና መረዳት ይኖርበታል ይላሉ። ስለዚህ ትልቅ ትልቅ የሆኑ ነገራቶችን አሻራ ጥለን ማለፍ ከንግግር ሊሆን ይችላል፣ ዚክር፣ አመል ሊሆን ይችላል፣ ሶላትን ይመስል የተለያዩ ኸይር ስራዎችን እና ሁሌ ኸይርን መነያት፣ ኸይርን ሁሌ ከነያን ሁሌ ኸይር ውስጥ እንሆናለንና ማለት ነው። إن الوقت أغلى من المال ومن كل شيء። ይሄ ወቅት የሚባለው ነገር ከሀብትና ከብዙ ነገር በላይ ውድ ነው፣ ሊገኝ የማይችል ጊዜ ህይወት ነው። ስለዚህ ሐሰኑል በስሪ የተባሉት ታላቅ ዓሊም እንደሚከተለው ይገልጻሉ። የብነ አደም ይላሉ፣ አንተ የአደም ልጅ ሆይ ኢነማ አንተ አያም፣ አንተ የቀናት ስብስብ እንጂ ምንም አይደለህም። ኢዛ ዘሀበ የውሙን ዘሀበ ባዕዱክ፣ ከፈሎ ቀን በሚቀነስ ቁጥር ያንተ ግማሽ ፓርትህ አብሮ ሂዷል። ወቃል አስከትለውም ይገልጻሉ፣ የብነ አደም አንተ የአደም ልጅ ሆይ ነሃሩከ ضይፉክ፣ ቀንህ እንግዳህ ነው። የሆነ ቀን ሲመጣ ዛሬ ለምሳሌ አዲስ ቀን ከሆነ ያ እንግዳህ ነው። እንግዳህን በደንብ ተንከባክበህ በደንብ ተጠቅመህበት ሸኘው። ፈአሕሲን ኢለይሂ ጥሩ ጥሩ ነገር ስራበት። ፈኢነከ ኢን አሕሰንተ ኢለይሂ እርተሐለ ቢሐምዲክ፣ አንተ ጥሩ ነገር ሰርተህ ጥሩ ተንከባክበው ጥሩ ሸምተህበትና ጥሩ ኸይር ስራ አሻራ አበርክተህበት ካለፈ አመስግኖህ ይሄዳል፣ አንተም መስካሪህ ይሆናል። ወኢን አሰእተ አንተ ካስከፋህ ወይም ደግሞ መጥፎ ካከፋህ ካጠፋህና በባዶ ከሸኘው ሳትጠቀምበት ارتحل ቢዘሚከ ወቅሶ ይሄዳል ታዝቦ። መውቀስና መታዘብ ብቻ ሳይሆን በአንተ ላይ መስካሪ ሆኖ በዕለተ ትንሳኤ ሊመጣብህ ይችላል። ወከዛሊከ ለይለቱክ እንደዚሁም ቀንህ ብቻ ሳይሆን ሌሊትህም እንግዳህ ነው። ጧት ማታ ቀን ሌሊት ሰለቸ ደከመኝ ሳትል ጊዜህን ኢስቲስማር ለማድረግ በትክክል መጠቀም መቻል አለብህ የሰው ልጅ አደራ ይላሉ። አስከትለውም ወቃለ አዱንያ ሰላሰቱ አያም ሶስት ቀን ናት ዱንያ ይላሉ። አመ ልአምስ ትናንት ፈቀድ ዘሀበ ቢማ ፊህ የያዘውን ይዞ ሂዷል ላይመለስ። ወአማ ገደን ነገ ደግሞ ፈለዓለከ ላ ቱድሪኩሁ ላታገኘው ትችላለህ። ፈለዓለከ ላ ቱድሪኩሁ ምክንያቱም ዋስትና የለንም፣ ህይወትም ሞትም በአላህ እጅ ነው። ወአማ ልየውም ዛሬ እጅህ ላይ ያለው ደግሞ ፈለከ ያንተ ነው፣ ፈዕመል ፊህ ወደኋላ ሳትል ትጋበት፣ ስራበት። ነገ ጡረታ ስወጣ ትምህርት ስጨርስ የሚባል ነገር አይሰራም። እድልህን ተጠቀም ነው። لذلك قال ابن مسعود ما ندمت على أي شيء ندمي على يوم غربت شمسه نقص فيه أجلي ولم يزدد فيه عملي ይላሉ። እኔ ከተቆጨሁበት ሁሉ የተቆጨሁበት ቢኖር ኸይር ስራ ሳልሰራበት አጀሌን ወይም ደግሞ የጊዜ ቆይታዬን ቀንሶት የሄደው ቀን በጣም ነው የሚያቆጨኝ ይላሉ። ኢብኑል ቀይም በድጋሚ እንደሚከተለው ይላሉ፦ إضاعة الوقت أشد من الموت لأن إضاعة الوقت تقطعك عن الله والدار الآخرة والموت يقطعك عن الدنيا وأهلها። ጊዜን ማባከን ከሞት የበለጠ የከበደና የበረታ ወይም ደግሞ የከፋ ነው ይላሉ። ምክንያቱም ይላሉ ይሄ ወቅት የሚባለው ነገር ስታባክነው ከአላህ ስብሓነሁ ወተዓላ ነው የሚቆርጥህ። ከአላህ ስብሓነሁ ወተዓላ የተቆረጠ ደግሞ ከአላህ ተቆርጦ ምን አለው? ምን ሊይዝ? ወአማ አልመውት የቅጠዑከ ዐን ዱንያ ወአህሊሃ፣ ከሰዎቿና ከዱንያ ነው ሊቆርጥህ የሚችለው ሞት። ስለዚህ ከዱንያ የቆረጠህ ነው ወይንስ ደግሞ ከአላህ የቆረጠህ ነው የከፋ የሚሆነው? ከአላህ የቆረጠህ ነው። ስለዚህ ኢዳዓቱል ወቅቲ አሸዱ ሚነል መውት የሚሉት ለዚህ ሆነው ማለት ነው። ሁሌም በትጋትና በንቃት መስራት ይኖርብናል። ጊዜያችን ላይመለስ እየሄደ ስለሆነ ማለት ነው። አሕበቲ ፊላህ ሀዚህ እነዚህ ቂመቱል ወቅት ወአህሚየቱሁ ፈዐለይና አን ነስተጊለ አልአውቃት ወአን ነጅዐለ ሐያተና ኩለሃ ሊላህ። ሁሌም ቢሆን ሐያታችንን ጊዜያችንን ለአላህ ሱብሓነሁ ወተዓላ መስጠት አለብን። ፈላ ኑደይዕ ሚን አውቃቲና፣ ከጊዜያቶቻችን ደግሞ እንዲሁ በረባ ባረባውና በትንሽ በትልቁ በሰባራ ሰንጣራው ማሳለፍ የለብንም። ሁሌ ቁም ነገር ሰሪዎች መሆን ይኖርብናል ማለት ነው። የበፊት የኸይራት ተምሳሌቶቻችን የሆኑት ታላላቅ ሰለፎች ሰሓቦች በሚከብድ ወይም ደግሞ ቃላቶች በሚደክማቸውና ቃላቶች መግለጽ በማይችሉበት መንገድ በትክክል ጊዜያቸውን ተጠቅመው አልፈዋል። ለዚያም ነው ሐሰኑል በስሪ ይላሉ፣ እኔ أدركت أقواما كانوا على أوقاتهم أشد منكم حرصا على دراهمكم ودنانيركم ይላሉ። እኔ ህዝቦችን አግኝቻለሁ። እነዛ ህዝቦች ደግሞ ጊዜያቸው ላይ በጣም የበረታ የሆነ ጉጉት ያላቸው፣ እናንተ ለብራችሁና ለሳንቲሞቻችሁ በጣም ከፍተኛ ጉጉት ከምታሳድሩት በላይ ለጊዜያቸው ከፍተኛ ክብር ጉጉት የነበራቸውን ህዝቦች አግኝቻለሁ ይላሉ። ስለዚህ በጣም አሃም የሆነ ነገር ነው ማለት ነው። ከፍተኛ የሆነ ትኩረት ነበራቸው ለጊዜያቸው ማለት ነው። ለዛም ነው ونقل عن عمرو بن قيس من التابعين أن رجلا قال له تعال أكلمك፣ የሆነን ሰው ጠራው፣ እንደው ላናግርህ እፈልጋለሁ ሲለው أمسك الشمس፣ ፀሐይን ያዝና እመጣልሃለሁ አለው። ይሄ ማለት ፀሐይ እየሄደች ጊዜያቶች እየተሽከረከሩ በባዶና በከንቱ አላሳልፍም ማለት ነው። ሹፉ ምን ያክል። قيل لسفيان الثوري፣ ሱፊያን الثوري ለተባሉት ታላቅ ሰው اجلس معنا نتحدث አሏቸው። እስኪ ቁጭ በልና የተወሰነ እናውራ ሲሏቸው قال كيف نتحدث والنهار يعمل عمله፣ እንዴት ቁጭ ብለን ልንነጋገር እንችላለን ቀን ስራውን እየሰራ በእኛ ላይ አሉ። ሹፉ ጊዜ ቁሞ አይጠብቀንም ማለታቸው። ዑመር ብኑ አብዱልዓዚዝ የተባሉት ታላቅ ሰው عليه رحمة الله إن الليل والنهار يعملان فيك فاعمل فيهما ይላሉ። ሌሊትና ቀን በአንተ ላይ ስራቸውን ይሰራሉ እየተፈራረቁ፣ فاعمل فيهما ነቅተህ አንተ ፈጥነህ ስራባቸው በእነሱ። وقال بعضهم من أمضى يوما من عمره في غير حق፣ ያለ አግባብ بغير الحق ዝም ብሎ ጊዜውን ያባከነ ሰው በዱንያም ወይም ደግሞ ዲናዊ በሆነ ስራ ዝም ብሎ እነዚህን ከሁለቱ ውጭ በሆነ ነገር ላይ ካባከነ ጊዜውን ወይም ዒልም ሳይከስብበት ወይም ኸይር ሳይሰራበት ወይ የሆነ አሻራ ሳያበረክት ያሳለፈው ያንን ቀኑን በድሎታል። ራሱንም ከፍተኛ የሆነ በደልን በድሏል። ይህ እንግዲህ እኛ ወደ ራሳችን ስናመጣው ስንትና ስንት ጊዜዎችን አጣበናል። ስንትና ስንት ጊዜዎችን ቢላ ፋኢደቲን ዱንያዊም ዱንያዊም ወይም ደግሞ ዲናዊ በሆኑ ኺሷሎች ሳይሆን ዝም ብሎ በባዶ ስንትና ስንት ጊዜያችንን በባዶ አባክነነዋል። ለዛም ነበር ومن أقوال الفاروق رضي الله عنه وأرضاه ዑመር ብን አልኸጣብ የሚናገሩት ነበራቸው። إني لأكره أن أرى أحدكم سبهللا ይላሉ። እኔ እንደው ዝም ብሎ ከእናንተ መካከል አንዱን ሰበህለላ ሆኖ ሳየው አያስደስተኝም፣ በጣም ነው የሚያበሳጨኝ ይላሉ። ሰበህለላ ማለት لا في عمل دنياه ولا في عمل آخرته أخراه፣ ከዱንያዊ ስራውም የሌለበት ከአኺራ ስራውም የሌለበት ዝም ብሎ በባዶ ከኋላ ፈሰስ የሆነ አይነት ሰው ማለት ነው። ይህን አይነት ሰው በጣም እጠላለሁ ይላሉ። ሌላም የሚገርም አባባል አለ። ጊዜ ሰይፍ ነው፣ ካልሰራህበት ይቆርጥሃል፣ ቀድመህ ከሰራህበት ትቆርጠዋለህ ማለት ነው። ونفسك ይላሉ፣ ونفسك إن لم تشغلها بالحق شغلتك بالباطل። ነፍስያህን በሐቅ ነገር ጥሩን ነገር በመስራት busy ካላደረካት ካልጠመድካት እሷ በማይረባና በባጢል ነገር busy ታደርግሃለች። ኢብኑ መስዑድም እንደዚሁ አያይዘው ይናገራሉ። إني እኔ በጣም ያስከፋኛል፣ ያበሳጨኛል፣ እጠላለሁ አሉ። አንድን ሰው ሳየው ዝም ብሎ ለዲኑ የማይተጋና ለዱንያው የማይለፋ ሰው፣ فارغ የሆነ ሰው እጠላለሁ ይላሉ። አህሉ ሲየር የታሪክ ሰዎች የሚያነሱት በጣም የሚገርም ነገር አለ። عندما حضرت الوفاة نوحا عليه السلام فقيل له يا نوح كيف وجدت الحياة። ኑሕን عليه السلام የታሪክ ሰዎች የሚያነሱት ነው። ኑሕ የመጨረሻ ጣረሞት ላይ ያሉ ተጠየቁ። እንግዲህ ኑሕ 1000 ዓመት የኖሩ ሰው ናቸው። فقيل له يا نوح كيف وجدت الحياة፣ ሐያት የሚባለውን ነገር እንዴት አገኘው? አሁን እንግዲህ የመጨረሻ ስንብትህ ላይ ነው ያለነው፣ እንደው እስከ ዛሬ የኖርከው እድሜ እንዴት አየኸው በሚባሉ ሰዓት قال والذي نفسي بيده፣ ነፍሴ በእጁ በሆነችው ጌታ በአላህ ይሁንብኝ፣ ما وجدت الحياة፣ እኔ ሐያትን አላገኘኋትም የጊዜ ቆይታዬን በዱንያ ላይ إلا كبيت له بابان دخلت من هذا وخرجت من الآخر። ልክ እንዳንድ ቤት ነው ያየኋት ይህን ሁላ ቆይታዬን እንዳንድ ቤት። ያ ቤት ደግሞ ሁለት በሮች አሉት። አንደኛው መግቢያ ሲሆን ሌላኛው ደግሞ መውጫ ነው። በአንድ በመግቢያው ገብቼ በመውጫው የወጣ ያክል ነው የተሰማኝ አሉ። ሱብሃንአላህ፣ ያንን ሁሉ እድሜ ኑረው ማለት ነው። ፈከይፈ ቢና፣ እኛ ደግሞ እንግዲህ 1000 ዓመት ኑረው እንደዚህ ያሉ፣ እኛ ብጥስጣሽ የሆነችዋ ጊዜያችን 60 ዓመት 70 ዓመት የሆነችዋ ምን እንድን ነው ልንል የምንችለው? ሱብሃንአላህ። በዛው ላይ በሙሐረማት ተሞልታ በማዕሲያ ጥቅጥቅ ብላ በተለያዩ አስከፊ በሆኑ ነገራቶች ተውባ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። እንግዲህ ኑህ ዓለይሂ ሰላም በኸይር ስራ إني دعوت قومي ليلا ونهارا ነው የሚሉት። 24 ሰዓት ነበሩ ለአላህ ሱብሓነሁ ወተዓላ ቀጥ ብለው የአላህን ተውሂድ በማስተማርና ሰዎችን በመጣራት ሲተጉ የነበሩ ያን ሁሉ ጊዜ። እኛ ደግሞ እድሜያችን ከማነሱ ጋር በመጥፎ ስራ ጭቄት ያልን ማህበረሰቦች ምንድን ነው አላህ ጋር ያለን ቦታ? ሱብሃንአላህ፣ አላህ ይድረስ። በዛ ላይ ደግሞ ልክ ሐዲስ ላይ እንደተጠቀሰው ተቃሩብ አልወቅት ወዘመን ጊዜና ዘመን መቀራረባቸው፣ ወሱርዓ ሙሩሪሂ በፍጥነት ደግሞ ሱርዓቱ ሙሩሪሂም እንደዚሁ በፍጥነት ማለፉ ዱነ ፋኢደቲን ዓላመቱን ዓላ ቁርቢ ሰዓ የመጨረሻ ፍጻሜ ላይ እንዳለን ያመላክታል ማለት ነው፣ ሰዓቲቱ እንደደረሰች። ለዛም ነው አነስ ብኑ ማሊክ ከረሱል ሰለላሁ ዐለይሂ ወሰለም ይዘው ላ ተቁሙ ሰዓቱ ሐታ የተቃረበ ዘማኑ ፈተኩነ አሰነቱ ከሸህሪ ወሸህሩ ከልጁሙዓ ወተኩኑ ልጁሙዓቱ ከልየውም እንደዚህ ወየኩኑ ልየውሙ ከሰዓቲ ወተኩኑ ሰዓቱ ከደረመቲ ቢናር። በጣም የጊዜ መቀራረብ እንደሚኖር መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አመት የሚባለው ልክ እንደ ወር፣ ወር እንደሚባለው ደግሞ እንደ ሳምንት እንደሚሆንና አሁን ላይ ያለን ሐቂቃ ጊዜያችን በጣም እየፈጠነ አይደለም ወይ፣ ጊዜያችን እንደ በፊቱ ነው ወይ የሚለውን ሁላችንም እስኪ ማጤን ይኖርብናል ማለት ነው። በዚህ የጊዜ ፍጥነት በእኛ ስንፍናና ቸልተኝነት ምንድነው አላህ ሱብሓነሁ ወተዓላ ጋር ይዘነው የምንቀርበው ኸይረ ስራ? አላህ ይድረስ። ስለዚህ ጊዜያችንን ልንጠቀምና በአግባቡ ልንሰራበት የምንችለው የሆነን ነገር የተወሰነ ነጥቦችን እናንሳና እነዚያን ኢንሻአላህ በተግባር ለማዋል መጣር ይኖርብናል። የመጀመሪያው ጊዜያችንን ለመጠቀም ያግዛል ተብሎ ከሚታሰብ ነጥብ የመጀመሪያ ሙሐሰበቱን ነፍስ ነው። ራሳችንን ሁሌ መገምገም መመርመርና ማረም ማለት ነው። ሁሌ ዛሬ ምን ሰርቻለሁ? በምን ሁኔታ ጊዜን አሳለፍኩት? ኸይር ስራ ሰርቼበታለሁኝ ወይንስ ደግሞ በመጥፎ ነገር ነው ሳባክነው የነበረው? የሚጠቅመኝን ለዱንያ ሰርቻለሁ፣ ለአኼራ አሻራ ጥያለሁኝ? ምን ላይ ነበር የዛሬው ጊዜ ያለፈው? ሙሐሰበቱ ነፍስ አወለን የመጀመሪያው ነው። ሁለተኛ ደግሞ ተርቢየቱ ነፍስ ዐላ ዑሉዊል ሂማ፣ ተርቢያ ራሳችንን በትክክል በጠንካራ በሆነ ወኔ ላይ ሁሌ መሆን አለብን ማለት ነው። ጠንካራ የሆነ ወኔና ትልቅ ዓላማ ካለን በትናንሹና በሰፋሲፈል ኡሙር ልንታለል አንችልም ማለት ነው። ሶስተኛ ሶሕበቱል አሽኻስ አልሙሓፊዚነ ዐላ አውቃቲሂም፣ ጥሩ ጥሩ የሆኑ ጓደኞች ጊዜያቸውን በአግባቡ የሚጠቀሙ ጊዜያቸውን በትክክል የሚረዱ የሆኑ ሰዎችን መጎዳጀት ሷሒብ አድርጎ መያዝ ነው። ምክንያቱም ብዙ ጊዜ እንደ ጓደኞቻችን ነው ልንሆን የምንችለው ማለት ነው። ለዛም ነው عن المرء لا تسل وسل عن قرينه فكل قرين بالمقارن يقتدي ይላሉ። ስለ ሰውየው background ወይም ሁኔታ ማወቅ ከፈለክ ቀጥታ direct ስለ እሱ አትጠይቅ። عن المرء لا تسل፣ ስለ ሰውየው አትጠይቅ። وسل عن قرينه፣ ስለ ጓደኛውና አብሮ ስለሚውለው ስለነሱ ጠይቅ። فكل قرين بالمقارن يقتدي፣ ሁሉም ሰው በጓደኛው ነው ማለት ነው ሊሆን ሊመስል የሚችለው ጓደኛውን ስለሆነ። رابعا አራተኛ ደግሞ معرفة حال السلف مع الوقت፣ የኸይር ተምሳሌት የሆኑ ቀደምት የሆኑ በትክክል ቁርአንና ሐዲስን ተግብረው ያለፉ ሰዎችን በምን ያክል ሁኔታ በምን ያክል ነበር ጊዜያቸውን ሲጠቀሙና በኸይር ላይ ሲያውሉት የነበረው የሚለውንም መለስ ብለን ታሪክ በማጥናት ስለነሱ research ወይም ደግሞ بحث በማድረግ ጥናት በመስራት ማወቅና መረዳት፣ ይህም ጊዜያችንን በትክክል እንድንጠቀም ያደርገናል ማለት ነው። በሆነ ባልሆነው በሆሊውድ የምናሳልፍ ከሆነ ጊዜያችንን በአግባቡ ልንጠቀም አንችልም ማለት ነው። خامسا አምስተኛ ደግሞ ጊዜያችንን በትክክል መጠቀም የምንጠቀመው ደግሞ የተለያዩ የምንሰራቸውን ስራዎች በመከፋፈል ነው። ምክንያቱም የሰው ልጅ ነፍሱ ሰሪዓቱል መለል ናት። በጣም በፍጥነት ስልቹ ስለሆነች ነፍሳችን በአንድ አይነት ስራ ላይ ብቻ ዝም ብለን ራሳችንን ስልቹ እንዳናደርግ ስራውን በመከፋፈል መስራት ማለት ነው። ሌላው ኢድራክ أن ما مضى من الوقت لا يعود ولا يعوض፣ ያለፈው ጊዜያችን እንደማይመለስ ሁለተኛና መተኪያ እንደሌለው በትክክል መረዳት፣ በትክክል ማወቅ። ሰባተኛ የመጨረሻ የመሰናበቻችንን ጊዜና የምንሞትበትን ወደንም ጠላንም ተመቸንም ጎረበጠንም ሞት የሚባለው ነገር እንደማይቀርልን ይሄንንም ሁሌ ከግምት መክተት። ሌላ ስምንተኛው ደግሞ አማም አላህ፣ አላህ ፊት እንደምንጠየቅበት በዚህ በጊዜያችን ቅድም መግቢያ ላይ እንደተነጋገርነው ስለ እድሜው ይጠየቃል። ወዐን ሸባቢሂ ፊማ አፍናህ ወዐን ዑምሪሂ ፊማ አፍናህ ወዐን ሸባቢሂ ፊማ አብላህ። ወጣትነቱን በምን እንዳበሰበሰውና እድሜውን በምን እንዳሳለፈው ሁሉም ሰው ስለሚጠየቅበት አማም አላህ፣ አላህ ፊት የምንጠየቅበት መሆኑን ሁላችንም ማጤንና መረዳት ይኖርብናል። ሌላው ዘጠነኛ ለመጠቀም ጊዜያችንን ከፍተኛ የሆነ ጉጉት በውስጣችን ማሳደር ይኖርብናል። ከፍተኛ የሆነ ጉጉት ካለን ለመጠቀም ቅርብ ነው የምንሆነው ማለት ነው። አስረኛ ወቅታችንን ክፍለ ጊዜ በመስራት በመሰደር በትክክል መወጣት፣ በትክክል ለመጠቀም መጣር ማለት ነው። ወቅታችንን ከዚህ እስከዚህ፣ ከዚህ እስከዚህ ያለውን ሰዓት ለዚህ፣ በዚህ ሰዓት እንዲህ ሁሉንም በመከፋፈል በትክክል ወደ ተግባር መቀየር ማለት ነው። ሌላው ደግሞ የጊዜ ትርፍ የለውም እና ትርፍ ጊዜ የሚባል ነገር የለም። ሁሉንም እያንዳንዱ ያገኘናትን ወቅት ወይም ደግሞ ለሕዛ በኸይር እኛን ሊጠቅም በሚችል መንገድ ለማሳለፍ እሷን ሒፍዝ ማድረግ ይኖርብናል ማለት ነው። ስለዚህ የቁሉ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዑመር የተባሉት ሰሓቢ አላህ ስራቸውን ይውደድላቸውና ኢዛ አምሰይተ ፈላ ተንተዚር ሰባሕ፣ ካመሸህ ንጋትን አትጠብቅ፣ ካነጋህ ደግሞ ፈላ ተንተዚር ልመሳእ ምሽትን አትጠብቅ ይላሉ። ወኹዝ ሚን ፈራጊከ ሊሹግሊክ፣ ዛሬ ክፍት ጊዜ ስታገኝ busy ለምትሆንበት ጊዜ አይቀርምና ዛሬ ጊዜ እንዳለህ ለዛ busy ለምትሆንበት ጊዜና ቀን ስራ ይላሉ። ተግተህ ስራ። ምክንያቱም ጊዜ እንደ ፒራሚድ ነው። ሹፉ፣ ሁላችንም ዛሬ ወጣት ወይም ደግሞ ህፃናቶች ሆነን የሚያጅብ የሆነ ሰፊ የሆነ ጊዜ ሊኖረን ይችላል። ግን እድሜያችን በገፋ ቁጥር ጊዜያችን እየጠበበ ነው አብሮ የሚሄደው። ልክ ፒራሚድ አይታችሁ ከሆነ ከስር ገጽታው በጣም የሰፋ ነው። እያደር ከፍ ባልን ቁጥር እየጠበበ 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 መጨረሻ ላይ ምንም አይነት ነገር የለውም። ስለዚህ ልክ እንደ ፒራሚድ ነው የሁላችንም ጊዜ። ዛሬ ላይ ሰፊ ጊዜ መኖራችን ሊሸነግለን አይገባም። ይህን ሰፊ ጊዜ በመጠቀም busy ለምንሆንበት ሰዓት መጠቀምና አሻራ ጥለን ማለፍ ይኖርብናል። ومن حياتك لموتك፣ እንደገና ዛሬ በስትንፋስ እያለህ በዱንያ ቆይታ ልትሞትና ትንፋሽህ ለሚቋረጥበት ምላስህ ለሚያዝበት ለሆነው ጊዜ ስራበት ይላሉ። ትልቅ የሆነ ምክርና መልእክት ነው ማለት ነው ይሄ። ስለዚህ ሁላችንም ጊዜያችንን አደራ አደራ አደራ፣ በተለይ ወጣቶች ጊዜ የሚያክል ነገር ምንም መተኪያ የለውም፣ ተመልሶ አይመጣም። አንተ ዛሬ ስላልሰራህብኝ ነገ ተመልሼ እመጣለሁ የሚል ነገር አይሰራም ማለት ነው። ጊዜ ከሄደ አይመለስም። እንደገና ደግሞ የያዘውን ይዞ ነው የሚሄደው። የሚያስጠይቀንን ነገር ይዞ ተሸኝተነዋል ማለት ነው። የሚመጣውን ጊዜ ሁሌ በአግባቡ ለመጠቀም መጣር አለብን።
ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።